በራችሁ ተመልካቾቻችን፣ ከዊርቱ ሚዲያ የምሽቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ሲቲና እጅ ነኝ። አብራችሁን ቆዩ። መነሻቸውን ከጎረቤት ሀገር ሶማሊያ ያደረጉ በህገወጥ መንገድ የገቡ ከ148 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። የጉምሩክ ኮሚሽን መነሻቸውን ከጎረቤት ሀገር ሶማሊያ ያደረጉ በህገወጥ መንገድ የገቡ ከ148.1 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት መያዛቸውን አስታውቋል። ከተያዙት እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ የመኪና መለዋወጫ፣ የመዋቢያ እቃዎች፣ መድኃኒቶች፣ የምግብ ነክ እቃዎችና የቤት ውስጥ መገልገያ እቃዎች እንደሚገኙበትም ተገልጿል። እቃዎቹ የተያዙት ከማህበረሰቡ በደረሰ ጥቆማ መሰረት የሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስና የጉምሩክ ኮሚሽን ሰራተኞች በጋራ ባደረጉት ክትትል መሆኑንም አስመልክቷል። የኮንትሮባንድ አዘዋዋሪዎች በጸረ ኮንትሮባንድ ግብረ ኃይል ክትትል እየተደረገባቸው መሆኑን ሲያውቁ ወደ ጫካ በማስገባት ለመሰወር ቢሞክሩም የተሰማራው ግብረ ኃይል ባደረገው የክትትል ስራ በቁጥጥር ስር መዋል ችሏል። ኮሚሽኑ በዚህ የህግ ማስከበር ዘመቻ ለተሳተፉ የድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት ሰራተኞች፣ አመራሮች፣ ለሀገር መከላከያ ሰራዊት፣ ለኢትዮጵያ ፌዴራል ፖሊስና ለአካባቢው ማህበረሰብ ምስጋና አቅርበዋል። የኮንትሮባንድና ህገወጥ ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታት በሀገር ኢኮኖሚ የሚያደርሰውንም ተጽዕኖ ለሁሉም ተደራሽ አካላትና ህብረተሰቡ የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል በማለት ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ዓለም አቀፍ የፍልሰተኞች ድርጅት IOM የኢትዮጵያ ቅርንጫፍ ለ189 ሺህ የኢትዮጵያና የሌሎች አጎራባች ሀገራት ስደተኞች ድጋፍ የሚውል 25 ሚሊዮን ዶላር ድጋፍ ጠየቀ። በቀጠናው የተከሰተው ጦርነት በሺዎች የሚቆጠሩ ሰዎችን እንዲሰደዱ ምክንያት መሆኑን ድርጅቱ አስታውቋል። ጦርነቱ በፈጠረው ቀውስ ለስደት የተጋለጡት ሰዎች የጤና መቃወስ፣ ለሞት፣ ለምግብ እጥረትና ሌሎች በርካታ ችግሮች እንዲጋለጡ እንዳደረጋቸው የገለጸው ድርጅቱ ይህን ችግር ለመፍታት 25 ሚሊዮን ዶላር የሚያስፈልግ መሆኑንም ገልጿል። ካለፈው ወር አጋማሽ ጀምሮ ከ23 ሺህ በላይ የሀገር ውስጥ ተፈናቃዮችና የጎረቤት ሀገር ስደተኞች በመተማ መጠለያ ጣቢያ እንደሚገኙም አስታውቋል። ከዚህ ባለፈም በቤኒሻንጉል ጉሙዝ ክልል ኩምሩክ የመጠለያ ጣቢያ ወደ 800 የሚጠጉ ስደተኞች መኖራቸውን የጠቆመው ድርጅቱ በመጪዎቹ ወራት የኢትዮጵያውያን ተፈናቃዮች ቁጥር 100 ሺህ እንዲሁም የጎረቤት ስደተኞች ቁጥር 30 ሺህ ሊደርስ እንደሚችልም ተገልጿል። የጠየቀው ገንዘብ በመጪዎቹ 6 ወራት ተጋላጭ ለሚሆኑ ስደተኞችና ተፈናቃዮች ሰብአዊ ድጋፍ ለማድረስ የሚውል መሆኑን የድርጅቱ መረጃ ያመለክታል በማለት ዜናውን ያደረሰን የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። በወላይታ የፈጠራ ስራዎችን በመስራት የሚታወቀው ተማሪ ሳሙኤል ዘካሪያስ BM 21 የተባለ ሮኬት መስራቱ ተገለጸ። ከ6 እስከ 10 ሜትር መወንጨፍ የሚችል መሆኑን ተማሪ ሳሙኤል ዘካሪያስ በመግለጽ በአንዴ አራት ቀላዎችን የሚይዝና መወንጨፍ የሚችል ሮኬት መስራቱንም ገልጿል። ያለ ሰው ንክኪ በራሱ ማዘዣ ኢላማን መምታት የሚችል ሮኬት ነው ያለው ተማሪ ሳሙኤል ዘካሪያስ በሳምንታት ውስጥ የመወንጨፍ ሙከራ እንደሚያደርግም አስታውቋል። በቦታው የተገኘው የወላይታ ዞን የመንግስት ዋና ተጠሪ አቶ ዮሐንስ በየነ ወጣቱ ለሀገር መከላከያ ሰራዊት አቅም የሚሆኑ ስራዎችን እየሰራ መሆኑንም ገልጸዋል። ሁሉም ሰው የራሱን ጥረት ካደረገ ብዙ መስራት እንደሚቻል ይህ ማሳያ ነው ያሉት አቶ ዮሐንስ በየነ ወጣቱ እየሰራ ያለው ፈጠራ የሚበረታታ መሆኑን በማድነቅ ለሚያግዙ አካላትም ምስጋናቸውን አቅርበዋል። ከወጣቱ ጎን በመቆም የሚቻለውን ሁሉ ለማድረግ የዞኑ አስተዳደር ዝግጁ መሆኑን በመግለጽ ወጣቱን መደገፍ ማለት ሀገር መደገፍ መሆኑን ከዞኑ ኮሚኒኬሽን ያገኘነው መረጃ ያመለክታል በማለት መረጃውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው። ሶስተኛው ዓለም አቀፍ ኮንፈረንስ መካሄድ ጀመረ። ሶስተኛው ዓለም አቀፍ ኮንፈረንስ በቡሌ ሆራ ዩኒቨርሲቲ መካሄድ መጀመሩ የተገለጸ ሲሆን ኮንፈረንሱ በአርብቶ አደርና የአየር ንብረት ለውጥ ላይ ትኩረት ያደረገ ነውም ተብሏል። ዓለም አቀፍ የምርመራ ኮንፈረንሱ ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ አደጋዎችን መቋቋም የሚቻልባቸው ጉዳዮች ላይም ምክክር ያደርጋል። በኮንፈረንሱ ከሀገር ውስጥና ከውጭ ሀገራት የተለያዩ ዩኒቨርሲቲዎች የተውጣጡ የዘርፍ ተመራማሪዎችን ጨምሮ የተለያዩ ባለድርሻ አካላትም እየተሳተፉ ነው። የፓናል ውይይቶች፣ የልምድ ልውውጦች፣ በዘርፉ የተደረጉ የምርመራ ስራዎችም በኮንፈረንሱ ይቀርባሉ በማለት ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው። ከውጪ ወዳገኘናቸው ዜናዎቻችን ስንሄድ ሱዳን ካርቱም ውስጥ በተፈጸመው የሮኬት ጥቃት 18 ሰዎች ሲገደሉ ከ100 በላይ ሰዎች መቁሰላቸው ተገለጸ። በሱዳን ተፋላሚ ኃይሎች መካከል የሚደረገው ውጊያ በዋና ከተማዋ ካርቱም ውስጥ በተፈጸመው ጥቃት 18 ሰዎች መገደላቸውን ነዋሪዎች ተናገሩ። የሱዳን ዋና ከተማ ካርቱም በስተደቡብ በሚገኝ አንድ የገበያ ስፍራ ላይ በተፈጸመው የሮኬት ጥቃት ከተገደሉት 18 ሰዎች በተጨማሪም ከ100 በላይ ሰዎች መቁሰላቸውን የሀገሪቱ ዶክተሮች ማህበር አስታውቋል።
ረቡዕ ዕለት በተፈጸመው ጥቃት የሞቱት ሰዎች ቁጥር በጦርነቱ በሱዳን ውስጥ በአንድ ጊዜ ከፍተኛ ቁጥር ያላቸው ሰዎች የተገደሉበት ነው ተብሏል። ይህ የሮኬት ጥቃት የተፈጸመው በሱዳን ጦር ሰራዊትና በፈጥኖ ደራሽ ኃይሉ ተወካዮች መካከል ግጭቱን ለማስቆም ሳውዲ አረቢያ ውስጥ ሲካሄድ የቆየው ድርድር መቋረጡን ተከትሎ ነው። ጦርነቱ ከተጀመረ በኋላ ካርቱምን ጨምሮ የተለያዩ የሀገሪቱ ከተሞች ውስጥ ከፍተኛ ውጊያዎች እየተካሄዱ በመሆናቸው ሰላማዊ ነዋሪዎች ለአደጋ እየተጋለጡ ሲሆን፣ በካርቱም ደቡባዊ ክፍል ውስጥ ማዮ በተባለ የገበያ ስፍራ ያጋጠመውም ተፋላሚዎቹ ኃይሎች በከባድ መሳሪያና በአየር ጥቃት ባካሄዱት ውጊያ ምክንያት መሆኑ ተገልጿል በማለት የዘገበው ቢቢሲ ነው። የብራክ አባል ሀገራት ሚኒስትሮች በምዕራባውያን የበላይነት ነፃ የሆነ ዓለም ስርዓት እንዲፈጠር ጠይቀዋል። ብራዚል፣ ሩሲያ፣ ህንድና ደቡብ አፍሪካን ያካተተው የብራክስ አባል ሀገራት የውጭ ጉዳይ ሚኒስተሮች ስብሰባ በደቡብ አፍሪካ እየተካሄደ ነው። የደቡብ አፍሪካ የውጭ ጉዳይ ሚኒስተር ናልዲ ፓንተር በስብሰባው መክፈቻ እንዳሉት የጂኦፖለቲካል ውጥረት፣ የኢፍትሐዊነትና አለመረጋጋት በነገሰባት ዓለም አመራር መስጠትና የምዕራባውያን የበላይነት የተላቀቀ ስርዓት መፍጠር ነው ብለዋል። የህንድ ውጭ ጉዳይ ሚኒስተር ሱብሃማዊያ ጃሽከር በዋናነት ዓላማችን በአንድ አቅጣጫ ብቻ እንደማይመራና አሮጌው የዓለም ስርዓት አሁን ላይ እንደማይሰራ ጠንካራ መልእክት ማስተላለፍ ነው ብለዋል። የህንድ ውጭ ጉዳይ ሚኒስተር ሱብሃማያ ጃሽከር በዋናነት ዓላማችን በአንድ አቅጣጫ ብቻ እንዳይመራና አሮጌው የዓለም ስርዓት አሁን ላይ እንደማይሰራ ጠንከር ያለ መልእክት ማስተላለፍ ነው ብለዋል። የብራዚል ውጭ ጉዳይ ሚኒስተር ማውሮ ቪዬራ በበኩላቸው የታዳጊ ሀገራትን ፖለቲካዊ ፍላጎት የምታንጸባርቅ የሁሉም የሆነች ዓለም ለመገንባት የሚያግዝ መሆኑንም ገልጸዋል። የቻይናው ምክትል የውጭ ጉዳይ ሚኒስተር ማዣኦክሱ የብራክስ ቡድን በማደግ ላይ የሚገኙ ሀገራትን በማሳተፍ ሊስፋፋ እንደሚችልም አስገንዝበዋል። የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭም ሳዑዲ አረቢያን ጨምሮ ከ10 በላይ ሀገራት የብራክስ አባል ለመሆን ፍላጎት ማሳየታቸውን ጠቁመዋል። የብራክስ አባል ሀገራት ከ3.2 ቢሊዮን በላይ ሕዝብ እንዳላቸው የሚነገር ሲሆን በጠቅላላው የዓለም ሕዝብ 40% የሚሸፍን ነው በማለትም ዘገባውን ያደረሰን ቢቢሲ ነው። የምሽቱ ዜናዎቻችን እነዚህ ነበሩ። ከዊርቱ ሚዲያ ቀጣይ ፕሮግራሞች ጋር መልካም ቆይታ።